ሳርዬ ክበሪልን። እኔ ቁሜ ነው የማመሰግንሽ። ክበሪልን።
ሰያ በእናትህ ችግር የለም እንዴ።
በጣም ነው የማመሰግነው። ዛሬ የኔ ህይወት ያለው ባንቺ እጅ ነው። እሷ ክዳለች። ፖሊስ ጣቢያ እኛ አናውቀውም ይሄንን SIM card ብላ ክዳለች፣ ክዳለች። አናውቀውም ነው ያሉት ሶስቱም፣ ባሏም ወንድሟም እሷም ግን
አንድ ነገር አሁን እንግዲህ ልጁ ከወንጀል ነፃ የተባለው እነሱ ለመጠቀማቸው ምስክር ስለታጣ ነው እንጂ ምስክር ከተገኘ ክሱ እንደሚቀጥል ስላለ ሳሪ አንቺ እኔ አውቃለሁኝ ድሮውን አንቺ ጎበዝ ልጅ እንደሆንሽ። ስለዚህ ይሄንን እስከ
ረዋንን ጉዳይ ያልሰማ ሰው የለም መቼም። የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50,000 ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? 5 ቀን live ላይ ቁጭ ብዬ በአንድ ቀን 54,000 ድርሃም ቃል ተገብቶ ግን ያ ብር ገብቶ እስኪያልቅ ሙሉ ደረሰኝ እስክለቅም ድረስ 5 ቀን live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ተባረኩ፣ እድሜ ይስጣችሁ። ያላስገባችሁም በደሞዝ ያላችሁም አደራ ቃላችሁን አክብራችሁ አስገቡ። እናመሰግናለን። ስለዚህ አሁን እናንተ ቃላችሁን አክብራችሁ ብሩን አስገብታችኋል አይደል? እኔም ቃሌን የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ። ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው ኢማራት ውስጥ ሌቦች የተደራጁ ናቸው። ይህንን ቪዲዮ share፣ duet፣ post በማድረግ copy link በማድረግ ይህን ቪዲዮ እንዳያስጠፉት ተቀባበሉት ቶሎ። Account ኤንም copy link አድርጉልኝ። Okay፣ ሌቦቹ ብዙ ተባባሪ ያላቸው በጣም ብዙ ናቸው። Copy link እንዳትረሱ። ረዋን አሁን የሚያስፈልጋት ሁለት ምስክር ነው። SIM card ኡ በረዋን ስም እንደወጣና እነሱ ሲጠቀሙት እንደነበረ፣ የሌባዋ ልጅ ትጠቀመው እንደነበር የሚያውቅ ሰው ምስክር። ሌባዋ ደግሞ የዛሬ 7 ወር ለሳሪቲ ነግራት ነበረ። Voice ሰጥላት ልትመሰክርላት ቃል ገብታልናለች። እና ሁለተኛ ምስክር ደግሞ ለአንተ እንደነገረችህ ነግራናለች። ስለዚህ ያንተን ፍቃድ ደግሞ ልንጠይቅህ ነው የጠራንህ።
ለሳሪ በስልኳ ተላክላት። ሳሪ አጠገብ ሆኜ record ኡን 6 ደቂቃ ይሄንን በጆሮዬ ሰምቻለሁ። ይሄንን እንደመሰክር እኔ ዝግጁ ነኝ። የእህቴ ሐቅ ይወጣል፣ ገደል እገባለሁ፣ ما عندي مشكلة። ግን በሐቅ ይሄንን ነገር ሰምቻለሁ በጆሮዬ። የሴትዮዋ ከሳሪ ጋር የላከችውን voice በጆሮዬ ሰምቻለሁ። እኔ መሰክርልሻለሁ እህቴ።
አመሰግናለሁ።
አታልቅሽ፣ አታልቅሽ፣ ሐቅሽን ይወጣልሻል።
እናመሰግናለን። ታሜ ትላንትና እኔ ይቅርታ አልልም ያልኩ በዚህ ምክንያት ስላለ ብዬ ነው። እኔ አንተ ወንድሜ ነህ፣ ምንም አይነት personally ችግር የለብኝም። አስቀይሜ የተሆነ ይቅርታ አድርግልኝ፣ እኔም ይቅርታ ብያለሁ።
አብሽር የኔ ወንድም አብሽር።
ግን እስከ መጨረሻ ድረስ ሳሪም አንተም ለዚች ልጅ almost የቀራት ስለዚህ SIM card ኡ እነሱ ለመጠቀማቸው ምስክር አምጪ ነው የተባለችው ሁለት ምስክር በቂ ነው። ምንም የሳሪንም voice ምናምን ማምጣት አያስፈልገው። ሂዳችሁ እንድትመሰክሩላት።
እኔ ما عندي أي مشكلة። እኔ በሐቅ እስከሆነ ድረስ እኔ የምላለው ቁርአንም
እኔ ሌላ ምንም አልልም። የዚችን ልጅ እንባ አላህ አይቶ እንደዚህ እንግብግብ እንዳደረገቻት ይቺ ሌባ ሻንቂላ ሴት ልጅ አለቻት። መቼም ምን እናት ምን ክፉ ቢሆን በልጁ በመጣ ምንም አያስችለውምና ወላሂ አላህ የራሷ የሆነ የሚያቃጥል ነገር ቅጥል የሚያደርግ ነገር እንዲሰጣት እኔ ምኞቴ ነው፣ ዱዓይ ነው የማደርገው። የምር እኔ ወላሂ በቃ ምን ማለት እንዳለብኝ አላውቅም። እንደዚህ ስትንሰፈሰፍ አስቡት። ወላሂ እንደዚህ ተበዳይ እኔ እንጃ። የምር ሀቅ እያላችሁ መናገር ወይንም ደግሞ ተጎናችሁ ሰው ጠፍቶ በቃ እናንተው ተበድላችሁ፣ እናንተው ገንዘባችሁ ተወስዶ፣ እናንተው ተሰቃይታችሁ እንደዚህ መሆን ደግሞ በጣም ነው የሚያመው፣ ከምንም በላይ ከበደል ሁሉ በደል ማለት ነው። እና እኔ ሌላ ምንም አልልም። የዚች ልጅ ወላሂ ሀቋ ወጥቶላት እነሱም የእጃቸውን አግኝተው አልሐምዱሊላ ብለን የምር እኔ በቃ ባያየኋት ቁጥር በቃ ምንም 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 እንትን ሳትል ባየኋት ቁጥር እምባዬ ነው የሚቀድመኝ ማለት ነው። ለምን በጣም ነው ያሳዘነች ከምነግራችሁ በላይ ማለት ነው። እና በዛ አጋጣሚ ሀቢባ ደግሞ ይኸው ዛሬ ፎቶ አላቃችኋለች። በጣም አጸያፊ የሚያስጠሉ፣ የሚገርመው ደግሞ ከዚህም በላይ group አላቸው ተሰባስበው የሌባ group ማለት ነው። ሱብሃናላህ የሌባ group ዱባይ ላይ ግን ምን ጉድ ነው? ምን ጉድ ነው ደግሞ ዛሬም አንድ ልጅ እያለቀሰች ወታ ላይ እንደዚህ ገንዘብ የተበላው ብላ እንዴ! ኧረ በፈጣሪ ስላ ቲክቶክ ላይ አታውም እንዴ? ሚዲያ ላይ አታውም እንዴ? ቆይ ምንድን ነው ምንድን ነው? ቆይ ለምንድነው ገንዘባችሁን አምናችሁ አሁን ላይ ወላሂ ገንዘብ እንኳን አይደለም የማታውቁት በሚዲያ ሰው ቀርቶ አይደለም የራስ ገንዘብ የራስ ሰው እንኳን የማይታመንበት ሰዓት ላይ ደርሰናል እንዴ። እና በዛ አጋጣሚ ግን ሀቢባን ሌላም አልሽም አላህ እንግዲህ አላህ ሀሳብሽን ያሳካልሽ። እውነት በ5 ቀንም ሆነ በ3 ቀንም ሆነ 54,000 ድርሃም ማሰባሰብ ማለት ወላሂ በጣም ከባድ ነው። አስቡት፣ ብር አይደለም ሪያል ወይም ድርሃም ነው። እና ይህንን በ3 ቀን ነው 5 ቀን ያለችው እንደዛ አሰባስባ ይሄንን ማግኘት ማለት በጣም ከባድ ነው። እና የሰጣችሁም በሙሉ ልብ ላይ ተቀምጣችሁ 13,000 21,000 ሰው ነው የሚቀመጠው። የዚች ልጅ ጉዳይ አሳስቧቸው የእውነት ኢትዮጵያዊነት ማለት እንደዚህ ነው። በጣም ነው እኔ ደስ ያለኝ እና tap tap ም ላደረጋችሁ፣ ቪዲዮንም share ላደረጋችሁ፣ ገንዘባችሁንም አወጥታችሁ ይሄቴን ባይታበስ ብላችሁ ገንዘብ አውጥታችሁ በ gift ም የሰጣችኋት አላችሁ። ባለፈው ወደ 500 ወደ 600 ምናምን gift ምናምን coin ሰጥታችኋታል። የእውነት እናንተ ክብር ይገባችኋል። ይሄ ሁሉ የመዳም ቅመሞች ናችሁ። የመዳም ቅመሞች አላህ በሀገራችሁ ላይ ደስ ብሏችሁ የምትኖሩ፣ በሰው ቤት ሳይሆን በሀገራችሁ ላይ በቃ የለፋታችሁን አግኝታችሁ ደስ ብሏችሁ የምትኖሩ ያድርጋችሁ። እውነት እኔ ቃል የለኝም፣ ብቻ ምለው ሁሉ ነው የጠፋብኝ ዛሬ ሀቂቃ። እንግዲህ ቪዲዮውን ስሜቱ ምን ያክል እንደሚሆን እንደሆነ አይታችኋል። እና ሳራም የዋላ አይደል አላቃትም ብላ ነበረ። በእርግጥ ግን ያው አሁን ደግሞ እንደሚያወሩ ሌቫይቱ ቪዲዮ voice እንደላከችላት ምናምን እያደረ እያደር ወጣ። ቢሆንም እመሰክራለሁ ብላለች። ይሄንን መመስከሯም ያው አለ አይደል ነገ ጧት ልጅ ያለው ሰው ቤተሰብ ያለው ሰው በራሳችን ላይ ራሱ ምን እንደሚመጣ አይታወቅም። ለዚህ ለታመነም ራሱ አሰምቸዋለሁ። 6 ደቂቃ voice ልካ ሴት ሌባይቱ ሰምቻለሁ እና በዛ ምክንያት የሚፈምድ የሚመሰክር ጠፍቶ ሁለት ሰው ጠፍቶ ነበር። በዛ ምክንያት ወንድሟ ሊወጣ የቻለው አሁን ሁለት ምስክር ተገኘ። እንግዲህ ቅጣታቸውን አግኝተው እነሱም ተጸጽተው እዛው እንደ እኔ እንጃ ርር የሚያደርግ አላህ ይስጣቸው። እና ውዶቼ share share አድርጉ። ሰላም።